እቺ ዋጋዋ ስንት ነው? 60,000 ውድ ነች። ትንሽ ቀይ ስለሆነ
ካወቁ ማለት ነው። ያወቀ ሰው
ያው እኛ ለገበያ ነዋ። ዛሬ በተለየ መልኩ ጥጆችን ለመግዛት ከአዲስ አበባ ወጥተናል። ክፍለ ሀገር ነው ያለነው። የተሻሉ ጥጆች ካገኘን ለመግዛት መጥተናል። መሰረት ሰዎችም ጥጃ እንዳጋዛቸው ስለፈለጉ የተሻለ ደግሞ ካገኘው እኔም ጥጃ እገዛለሁ። እስቲ አብረን ጥጃ እንግዛ። ገበያ ወጥተን ወንድና ሴት ጥጆችን ለመግዛት ስናስብ ልናስቀምጣቸው የሚገቡ መስፈርቶች ምን ምንድን ናቸው? እስቲ እንመልከት። በአሁን ገበያ የወንዶችና የሴቶች ጥጃ ዋጋ ስንት ነው? እስቲ እንመልከት። እነዚህንና እነዚህን ለመሰሉ ጥያቄዎች እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? በርቱልን እንላለን። እንግዲህ በዛሬው ዝግጅታችን ወንድና ሴት ጥጃዎችን ከማርባታችን በፊት ምን ምን ነገሮችን ማሟላት ይጠበቅብናል? ጥጆችንስ ለመግዛት ወደ ገበያ ስንወጣ ምን ምን ጉዳዮችን ማየት ይጠበቅብናል? በአሁን ላይ የወንድና የሴቶች ጥጃ ዋጋ ምን ያህል ነው የሚሉትንና ከዚህ ጋር ተያያዥነት ያላቸውን ጉዳዮች ለመነጋገር መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን። ማንኛውንም የእርባታ ይሁን የማደለብ ስራ ለመስራት በምናስብበት ጊዜ ስራውን ከመጀመራችን በፊት ቀድመን ማየት የሚገቡን ነገሮች አሉ። ለምንሰራው ስራ በቂ እውቀት አለን ወይ? በቂ ዝግጅት አድርገናል ወይ? ለምንሰራው ስራ የመረጥነው ቦታ አመቺ ነው ወይ? የአየር ጸባዩ አስተማማኝ ነው ወይ? መሰረተ ልማትስ ውሃ፣ ማብራት፣ መንገድ የተመቻቸ ነው ወይ? የገበያው ሁኔታ ምን ይመስላል? የሚሉትን ነገሮች ቀድመን ልናረጋግጣቸው የሚገቡ ነገሮች ናቸው። ምናልባትም በሽታ ቢነሳ አካባቢው ላይ በቂ ሐኪም አለ ወይ የሚሉትን ነገሮች ቀድመን ልናረጋግጣቸው ይገባል ማለት ነው። የእነዚህን መኖር በተወሰነ ካረጋገጥን በኋላ ስራውን ከመጀመራችን በፊት ማሟላት የሚጠበቅብን ነገር መጠለያ ወይም ቤታቸውን ነው። ከንፋስ፣ ከፀሐይ፣ ከዝናብ፣ ከአውሬና ከመሳሰሉት ነገሮች ሊከላከልላቸው የሚችለውን መጠለያ ወይም ቤት መስራት ያስፈልጋል። የምናረባቸው ጊደሮች እድሜያቸው በተለያየ የእድሜ ደረጃ ስለሚኖሩ ከቤት አሰራሩ ጋር በተያያዘ በኋላ ላይ በተናጠል ለማሰርም ጎሮኖ ልናዘጋጅላቸው እንችላለን። ያም ካልሆነ ደግሞ በየእድሜ ደረጃቸው ለይቶ በአንድ ቦታ ማስቀመጥ እንችላለን። ቤቱን ስንሰራ የመመገቢያ ገንዳውንም በታሳቢነት ልናይ ይገባል። በአንድ ቦታ ታስረው በአንድ ቦታ ምግባቸውም መጠጣቸውን ቢዘጋጅላቸው ከሚኖረው የመኖ ብክለት ሊከላከልላቸው ስለሚችል፣ የሚፈልጉትንም በመጠኑ ፊታቸው ላይ ሊቀርብላቸው ስለሚችል ሁል ጊዜ መመገቢያ ገንዳ ቢኖራቸው መልካም ነው። ያም ካልሆነ በጎማ፣ በበርሜል እና በሌሎች መመገቢያም ምግባቸውን ልናዘጋጅላቸው እንችላለን። ሌላው ከቤት አሰራር ጋር ልናየው የሚገባው ነገር ወለል ነው። ወለል በጣም የማያንሸራትት እንዳይጨቀይም አድርጎ መስራት ያስፈልጋል። ሲነሱና ሲተኙ እንዳይቸገሩ፣ ምናልባትም ሲቦርቁ እንዳይጎዱ ሻከር ያለ በግንበኞች አጠራር ፈረካስ ወይም መስተሻት አይነት ሊሰራላቸው ወለሉ ሊሰራላቸው ያስፈልጋል ማለት ነው። ለተጨማሪ ምቾትም እንደ ጉዝጓዝ፣ ሰጋቱራ፣ ሳር የራሳቸውንም ፍግ በማድረግ እንደ ጉዝጓዝ ብናደርግላቸው የተሻለ ምቾት ስለሚሰጣቸው ይህንንም ከግምት አድርገን ብንሰራላቸው መልካም ነው ብለን እንገልጻለን። ወለሉ ለመጸዳት ምቹ መሆኑን ሁል ጊዜ ቤታቸው እርጥበት የሌለው መሆኑን ማረጋገጥ አለብን። ጥጆች ብዙ ጊዜ ጥጆች ሁል ጊዜ ቤታቸው ሊጸዳ እርጥበት ባይኖር ይመከራል። በእርጥበት ጊዜ ጥጆች በሽታ የመቋቋም አቅማቸው ስለሚቀንስ ቤታቸው ሁል ጊዜ ደረቅ ስፍራ ላይ ቢተኙ፣ ደረቅ ስፍራ ላይ ቢውሉ መልካም ነው ብለን እንገልጻለን። ጥጆችንም ገዝተን ቤት ካስገባናቸው በኋላ ወዲያው የተመጣጠነ መኖ መስጠት የለብንም። ለስለስ ያለ ደረቅ ሳር በመስጠት ቀስ በቀስ መኖን ማለማመድ ያስፈልጋል። ወዲያው መኖ መስጠት ለተለያዩ በሽታዎች ሊዳርጋቸው ስለሚችል መኖን የተመጣጠነ መኖን እያለማመዱ መስጠት ያስፈልጋል። ብዙ ጊዜ በ percent ም የሚቀመጠው በተለይ ለሚደልቡ ወንድ ጥጅ 20% የተመጣጠነ፣ 80% ደረቅ መኖ፣ 75 75 25 እንደዚህ እንደዚህ እየተባለ 90 10 ለ21 ቀን ድርቆሹን በማብዛት ይሰጣቸዋል። ከ22ኛው ቀን በኋላ 90% የተመጣጠነ መኖ፣ 10% ደግሞ ደረቅ ሳር እንዲሰጣቸው ይመከራል። ከ21ኛው ቀን በኋላ 90% የተመጣጠነ መኖ፣ 10% ደረቅ ሳር እስከሚወጡ ድረስ ቢመገቡ የተሻለ ነው ተብሎ ይመከራል። ይህን በ percent ለመስጠት ስለምንቸገር ግን ሁል ጊዜ ሲገቡ አካባቢ ደረቁን በማብዛት መኖን በማሳነስ፣ ከ21ኛው ቀን በኋላ ደግሞ መኖን በማብዛት፣ የተመጣጠነውን መኖ በማብዛት ደረቅ ሳሩን በማሳነስ መመገብ ተገቢ ነው ብለን እንገልጻለን። ሁል ጊዜ በመኖአችን ውስጥ ኃይል ሰጪ፣ ገንቢ ወይም ፕሮቲን፣ ቫይታሚን እና ማዕድናትን የያዙ መኖችን መስጠት በጣም አስፈላጊ ነው ብለን እንገልጻለን። ወንድና ሴት ጥጃዎችን ስንገዛ ማየት ያሉብን ነገሮች ምን ምንድን ናቸው? ሁል ጊዜ ጥጆችን ለመግዛት በምናስብበት ጊዜ ልናያቸው የሚገቡ ነገሮች አሉ። በቅድሚያ ወንድና ሴት ጥጆችን ስንገዛ ማየት ያሉብን ነገሮችን ስንመለከት፣ ወንድ ጥጆችን ለማሳደግ ወይም ለማርባት በምናስብበት ጊዜ እድሜ፣ ዝርያ፣ ክብደት እና ጤንነቱን ልናይ ይገባናል። እድሜ፣ የወንድ ጥጃ እድሜን ስንመለከት ለማሳደግ ስናስብ ከ6 ወር በላይ የሆኑትን ብንመርጥ ይመከራል። ይህም ወተት ስለጣሉ፣ የተለያዩ ምግቦችንም ስለጀመሩ የምንሰጠውንም ምግቦች በቀላሉ ሊለምዱልን ስለሚችሉ ከ6 ወር በላይ የሆኑትን መምረጥ ተገቢ ነው ብለን እንገልጻለን። በእርግጥ እምቦሳ እምቦሳ ማለታችን ልክ እንደተወለዱ ያሉ ጥጃ ማለታችን ነው፣ ሊሸጡ ይችላሉ። ይህንንም ገዝተን ለማሳደግ አስቸጋሪ ነው። ምክንያቱም ተጨማሪ ወተት ለ3 ወር ስለሚፈልጉ ወተቱን ለማግኘት ደግሞ አስቸጋሪ ስለሚሆን፣ ሌሎች እንክብካቤና ልዩ ትኩረትም ስለሚፈልጉ ወዲያው ምግብ ስለማይወስዱልን እምቦሳ የሆኑትን ባንገዛቸው ብለን እንመክራለን። ምክንያቱም ከጥቅሙ ጉዳቱ ስለሚያመዝን ማለታችን ነው። ዝርያ፣ የጥጆች ዝርያ የሀገር ውስጥ በተለምዶ የአበሻ የሚባሉትና Holstein የሆኑት ወይም ክልስ ዲቃላዎችን ማለታችን። ለዝርያም የተሻሉት የሚባሉት ቶሎ ለማደግ፣ በፍጥነት ለማደግና ወደ ገበያ ለማቅረብ ክልሶች እና ሆሊስቲኮችን ብንመርጥ የተሻለ ነው ብለን እንገልጻለን። ክብደት፣ በስጋ ወይም ወንድ ጥጃ የ6 ወር ዕድሜ ሲኖረው በአማካኝ የአበሻው ጥጃ 80 ኪሎ፣ የፈረንጁ ደግሞ ወይም Holstein የሚባለው ከ100 እስከ 125 ይመዝናሉ ተብሎ ይገመታል። ስለዚህም መግዛት በምናስብበት ጊዜ ሰውነታቸውን ብዙም ያልተጎዱት መሆናቸውን ማረጋገጥ ያስፈልጋል። ጤንነት፣ ጥጆችንም ሌሎች እንስሶችንም ስንገዛ ጤንነታቸውን ማረጋገጥ በጣም ወሳኝ ነገር ነው። ይህም ለምንገዛውም ጥጃ ይሁን ገዝተንም ወደ በረታችን ለምናስገባች በበረት ውስጥ ለሚኖሩት እንስሳቶች በሽታ ይዞ ስለሚገባ ጤንነታቸውን ማረጋገጥ በጣም ወሳኙ ነገር ነው ብለን እንገልጻለን። Viral የሆኑ በሽታዎች እንደ FMD፣ anthrax፣ TB፣ black leg እና ሌሎች የቆዳ በሽታ እና ሌሎች በሽታዎችን በጥልቀት ማየቱና መመርመሩ፣ ቁመናቸውን በማየት፣ የመተንፈሻ አካላት፣ አይን፣ አፍንጫው፣ አፉን በማየት ፈሳሽ መኖር አለመኖሩን ማረጋገጥና ቆዳቸው ንጹህ መሆኑን በማየት፣ ቁስል አለመኖሩን በማየት፣ ሲራመዱ ጮቅ እና ሌሎች ቁስል አለመኖሩን በማየት ማነከስ አለማነከሳቸውን ማረጋገጥ ይጠበቅብናል። አይኑም በትክክል ማየቱን ማረጋገጥ ያስፈልጋል። በአጠቃላይም እንቅስቃሴያቸውን በማየት ስለ ጤንነታቸው የሚነግረን ነገር በመገንዘብ ጤንነታቸውን ማየት በጣም ተገቢ ነው ብለን እንገልጻለን። ሴት ጥጆችንም ስንመርጥ ከላይ ለወንዶች የተጠቀምናቸው መስፈርቶች ለሴቷም የሚሰራ መሆኑን በመገንዘብ፣ በተጨማሪ ዝርያዋን ስንመርጥ ለወተት ምርት ስለሆነ የምንፈልገው ቢቻል ታሪኳን ከመዝገብ ላይ በማየት፣ ካልሆነም አርቢዎችን በመጠየቅ አካል ቁመናዋን በማየት ዝርያዋን መምረጥ ያስፈልጋል። ለሴት ጥጃ ዝርያ ወሳኝ ነገር ነው። Holstein percent ቷ ከፍ ያለ መሆን ይጠበቅበታል። Holstein መሆኗንም የምናረጋግጥበት መንገዶችን ቁመናዋን በማየት፣ አንገቷን፣ የቆዳ ቀለሟን፣ የፊቷን ቅርጽ፣ የኋላ እግሮቿን፣ አጥንቶቿን በመመልከት መምረጥ ያስፈልጋል። በእርግጥ ለጀማሪ እነዚህ ሁኔታዎችን በማየት ጥሩ ዝርያ ይሁን መጥፎ ዝርያ የሚለውን ለማወቅ ሊቸገር ይችላል። በዚህ ጊዜ ልምድ ያላቸውን ሰዎች በመያዝ የተሻሉትን መምረጥና አስፈላጊዎቹን መግዛት ተገቢ ነው ብለን እንገልጻለን። ጤንነቷንም በተመለከተ ለወንዶች ጥጃ የሰጠናቸውን የጤንነት ማረጋገጫ ለእሷም መጠቀም ይጠበቅብናል። በተጨማሪም ሆዷ አለመቆንዘሩን፣ ሌሎች የጤና ችግር አለመኖሩን ማረጋገጥም ያስፈልጋል። ብዙ ጊዜ ጥጆች ሆዳቸው የሚቆነዘርበት ሰዓት አለ። ብዙ ጊዜ ጥጆች ሆዳቸው የሚቆነዝሩበት የተለያዩ ምክንያቶች አሉ። በቂ ወተት ባለመጠጣቷ፣ በተጨማሪም ባዕድ ነገር በመብላቷ፣ ገመድ፣ የቦንዳ ገመድ፣ ማዳበሪያ፣ ጨርቅ የመሳሰሉትን በልተው ሊሆን ይችላል። በምንገዛበት ጊዜ ሆዳቸው መቆንዘሩን ካየን ባትገዟቸው ብለን እንመክራለን። ምክንያቱም ብዙ ጊዜ ሆዳቸው ሲቆነዝር በወተት ምክንያት ከሆነ በምግብ ወይም በመኖ ልናስተካክላቸው እንችላለን። ባዕድ ነገር በልተው ከሆነ ግን በምንም መንገድ ለማስተካከል ስለምንቸገር ሆዳቸው የቆነዘረ ስናገኝ፣ ሰውነታቸው የከሳ ስናገኝ ባንገዛቸው ብለን እንመክራለን። በተጨማሪም ገና እንደተወለዱ አካባቢ ሴት ጥጆችን መግዛት ያን ያህል አይመከርም። ምክንያቱም ተጨማሪ የወተት ፍጆታ ስለሚጠበቅብን ማለት ነው። ስለዚህም ከ3 ወር በላይ ያሉትን ብንገዛ መልካም ነው ብለን እንመክራለን። ምክንያቱም ከ3 ወር በኋላ ወተት ስለሚያቆሙ፣ ምግብ መብላት ስለሚጀምሩ፣ በቂ ወተት ካለን ግን ከ3 ወር በታች ያሉትንም ገዝተን ወተት እየሰጠን ወተት ልናሳድጋቸው እንችላለን። ስናጠቃልለው ወንድም ይሁን ሴትም ጥጃ ለመግዛት ስናስብ ከነጋዴም ገዛን፣ ከአርቢም ገዛን፣ ከገበሬም ገዛን እድሜያቸውን፣ ዝርያቸውን፣ ጤንነታቸውን፣ ክብደታቸውን ሁል ጊዜ ትኩረት ሰጥተን ልንገዛ ያስፈልገናል ማለት ነው። አሁን ላይ የወንዶችና ሴቶች ጥጃ ዋጋ ስንት ነው? የወንዶችና ሴቶች ጥጃ ዋጋ ከመቼውም ጊዜ በላይ እየተወደደ ይገኛል። የጥጃ ፈላጊውም ቁጥር እያሻቀበ መጥቷል። በተለይ በክረምት ወቅት የጥጃ ፈላጊው ስለሚበዛ ወደ ክፍለ ሀገርን በብዛት ስለሚፈለግ የጥጆች ዋጋ ይጨምራል። በመደበኛነትም የጥጃ ዋጋ እየጨመረ ይገኛል። ለዚህ የተለያዩ ምክንያቶች ቢሰጥም አብዛኛው ሰው ግን ጥጃ የማርባት ዝንባሌ ስላደረበት ፈላጊው በዝቷል ብለን ልንገልጽ እንችላለን። አሁን ላይ ባላቸው ዝርያና በእድሜያቸው የተለያዩ ዋጋዎች ይሰጣቸዋል። ካላቸው ሰውነት፣ ከስተዋል አልከሱም፣ ከእድሜያቸው፣ ከዝርያቸውና ከመሳሰሉት ነገር ዋጋቸው ከፍና ዝቅ ሊል ይችላል። ካሉበትም ቦታ ዋጋቸው ከፍና ዝቅ ሊል ይችላል። ስለዚህም የተሻለውን ለማግኘት እኛ ሁሉንም የማረጋገጥና ሁሉንም የማየት ነገር ቢኖረን የተሻሉትን ማግኘት እንችላለን ብለን እንገልጽ። የወንዶች ጥጃዎችን ዋጋ ዝርዝር ስንመለከት እምቦሳ ወይም እድሜው ገና እንደተወለደ ያሉትን ስንመለከት እንደ ትልቀቱ ሊወሰን ይችላል። ከ3000 እስከ 3500 ብር ይሸጣል። ከ3 ወር እስከ 6 ወር አካባቢ ያሉትን ስንመለከት ከ30 ሺህ እስከ 40 ሺህ ብር ይሸጣል። ከ6 ወር እስከ 1 ዓመት ያሉትን ስንመለከት ከ50 ሺህ እስከ 80 ሺህ ብር ይሸጣል። ይሄም እንደ ሁኔታው፣ እንደ አካባቢው፣ እንደ ዝርያውና እንደ ቁመቱ ሊወሰን ይችላል። ከ1 ዓመት በላይ ያሉትን ስንመለከት፣ ከ1 ዓመት ከ6 ወር በላይ ያሉትን ስንመለከት ከ100 ሺህ ብር ጀምሮ እንደ ቁመናቸውና እንዳላቸው ዝርያ ይሸጣሉ። ይሄም ለሆቴሎች፣ ለሱፐር ማርኬቶች፣ ለአደላቢዎች እና የጥጃ ስጋን ለሚፈልጉ ሰዎች እንደ ሁኔታው መሸጥ ይቻላል። የሴት ጥጆችን ዋጋ ስንመለከትም ከ1 ወር እስከ 3 ወር ያሉትን የሴት ጥጆችን ዋጋ ስንመለከት ከ30 ሺህ ብር እስከ 40 ሺህ ብር ገደማ ይሸጣል። ከ3 ወር እስከ 6 ወር አካባቢ ያሉትን ደግሞ ከ40 ሺህ ብር እስከ 70 ሺህ ብር ይሸጣሉ። ከ6 ወር እስከ 1 ዓመት ያሉትን ስንመለከት ደግሞ ከ80 ሺህ ብር እስከ 100 ሺህ ብር ይሸጣሉ። ከ1 ዓመት እስከ 1 ዓመት ከ6 ወር ያሉትንም ስንመለከት ከ120 ሺህ ብር እስከ 150 ሺህ ብር እንደ ሁኔታቸው፣ እንዳሉበት ሁኔታ፣ እንደ ዝርያቸው፣ እንደ አቋማቸው ዋጋ ይወጣላቸዋል። ከ1 ዓመት ከ6 ወር በኋላ ያሉት ለጥቂ ስለደረሱ ዋጋቸው ይጨምራል። እርግዝና ሲይዙ ከዛ የተሻለ ዋጋ ለኮርማ የደረሱት ዋጋቸው እየጨመረ ይሄዳል። ስለዚህም ከ120 እስከ 150 ሺህ ብር ይሸጣሉ ማለት ነው በአንድ ገበያ። የጥጃው ዋጋ እንደ ቦታው፣ እንደ ዝርያቸው፣ እንደ አቋማቸው ዋጋቸው ሊለያይ ስለሚችል ሁሉንም ማየት ሁሉንም ማረጋገጥ ተገቢ ነው ብለን እኛም ዛሬ እንደ ፍላጎታችን መግዛት አልቻልም። ጥሩውን ስናገኝ ዋጋቸው ይጨምራል። ጥሩውን ስናገኝ ዋጋቸው ይጨምራል። ሌሎቹንም ደግሞ ወይ የጤና እክል አለባቸው ወይ ዝርያቸው የወረደ ነው። ስለዚህም ዛሬ አልተሳካልንም፣ መግዛት አልቻልንም ማለት ነው። እናንተም በሌላ ጊዜ ለመግዛት ስታስቡ ከላይ የጠቀስናቸው መስፈርቶች ከግምት በማስገባት እንድትገዙ እንጠቁማለን። ዝርያቸውን፣ ክብደታቸውን፣ ጤንነታቸውን፣ አቋማቸውን፣ እድሜያቸውን በማየት የተሻሉ ጥጆችን ገዝታችሁ እንድታደልቡ፣ እንድታረቡ እንጋብዛችኋለን። እንግዲህ ተመልካቾቻችን፣ በዛሬው ዝግጅታችን ምን ያዋጣል ብለን የመጣ ነው የወንዶችና የሴቶች ጥጃ ከመጀመራችን በፊት ማየት ያሉብን ነገሮች ምን ምንድን ናቸው? ስራውን ከጀመርንስ በኋላ ምን ማድረግ አለብን? አሁን ላይ የወንዶችና የሴቶች የጥጃ ዋጋ ምን ይመስላል? የሚሉትን ተነጋግረናል። ከዝግጅታችንም በቂ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። ስለተከታተላችሁን እናመሰግናለን። ስለተከታተላችሁን እናመሰግናለን። በሌላ የስራ ሀሳብ እስከምንገናኝ ድረስ መልካም የስራ ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።